الحديث الثالث عشر عن عبد الله بن عمر بن الخطاب رضي الله عنهما قال: رقيت يوما على بيت حفصة فرأيت النبي صلى الله عليه وسلم يقضي حاجته مستقبل الشام مستدبر الكعبة. الحمد لله وحده والصلاة والسلام على من لا نبي بعده شفيعنا محمد وآله وصحبه ومن والاه أما بعد። ውድና የተከበራችሁ የዑምደቱል አሕካምን ትምህርት ተከታታዮች በሙሉ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ዑምደቱል አሕካም ክፍል 11 ኢንሻአላህ በቅድሚያ አረበኛውን አቀርብላችሁና በመቀጠል ወደ ተፍሲሩ ትንተናው እገባለሁ። الحديث الثالث عشر عن عبد الله بن عمر بن الخطاب رضي الله عنهما قال: رقيت يوما على بيت حفصة فرأيت النبي صلى الله عليه وسلم يقضي حاجته مستقبل الشام مستدبر الكعبة. እንግዲህ ከ13 ጀምሮ ወደ ላይ አደደ ሙረከብ ይባላል። የመጀመሪያውን ክፍል ፈትሐ አድርገን ነው የምናነበው። الثالثة عشر، الرابعة عشر، الرابعة، الخامسة، السادسة، السابعة እንደዚህ እያልን ነው የምናነበው ኢንሻአላህ አልባሪ። ምን ይላል? 13ኛው ሐዲስ አን ዓብድላህ ብን ዑመር፣ ከዓብዱላህ ብን ዑመር ተይዞ የተወራ ነው። ዓብዱላህ ብን ዑመር ታዋቂ ዓሊም ናቸው። ከሰሃቦች ውስጥ ለየት ያሉ ዓሊም ከሚባሉት ውስጥ ናቸው። በምህጻረ ቃል ኢብኑ ዑመር፣ የዑመር ልጅ፣ አብደላህ የሚለው ተጥሎ የዑመር ልጅ በመባልም ይታወቃሉ። ጠይብ፣ አባዲላዎች የሚባሉ በአብደላህ ብን መስዑድ፣ አብደላህ ብን ዑመር፣ አብደላህ ብን ዓምር፣ አብደላህ ብን አባስ በመባል ይታወቃሉ። እነዚህ በዕልም አንቱ የተባሉ ትላልቅ ዓሊሞች የሚባሉ ናቸው፣ ከወጣቶቹ ማለት ነው። ጠይብ፣ ከሰው ተይዞ ተወራ። እብን አልኸጣብ፣ ዑመር ደግሞ የኸጣብ ልጅ የሆኑ ረዲየላሁ ዐንሁማ፣ ሁለታቸውንም ስራቸውን አላህ ይውደድላቸውና ቃል እንዲህ አሉ አብደላህ ብን ዑመር ወይም ኢብን ዑመር፣ ረቂቱ የውመን፣ ከዕለታት አንድ ቀን ወጣሁኝ፣ ዓላ ቤቲ ሐፍሰተ፣ ሐፍሷ ቤት ላይ። ሐፍሷ ማለት የዑመር ልጅ ነች፣ እህቱ ነች። ወይም ደግሞ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረባ ባለቤት፣ የነቢዩ ባለቤት ኡሙል ሙእሚኒን ሐፍሷ ነች። እህቱ ቤት ሄዶ፣ ነቢዩ ቤት ማለት ነው፣ ከላይ ጣራው ላይ ወጣ። ፈረአይቱ ነቢየ ሰለላሁ ዐለይሂ ወሰለም፣ መልከት ስል ታዲያ ነቢን አየሁት አለ። የቅዲ ሓጀተሁ፣ ጉዳያቸውን ሲፈጽሙ ሽንት ቤት ገብተው፣ ሙስተቅቢለ ሻሚ፣ ፊታቸው ወደ ሻም ዙሮ ወደ ቤተል መቅዲስ፣ ሙስተድቢረ ልካዕበቲ፣ ጀርባቸው ደግሞ ወደ ካዕባ ዙሮ ይላል። ግልጽ ነው። ፊታቸው ወደ ሻም ቤተል መቅዲስ ዙሯል፣ ጀርባቸው ደግሞ ወደ ካዕባ ዙሯል አለ። ጥቅል ሐዲስ፣ የዚህ ሐዲሱ ትርጉም አብዱላህ ብን ዑመር ከዕለታት አንድ ቀን እህቱ ቤት መጥቶ ነቢዩ ሰለላሁ ዐለይሂ ወሰለም ባለቤት የሆነችው ጣራው ላይ ወጥቶ ሲመለከት ነቢዩን ሽንት ቤት ቁጭ ብለው አያቸው። ወደ ሻም ፊታቸው ዙሮ ጀርባቸው ደግሞ ወደ ካዕባ ዙሮ ይላል። ይሄ ነው ጥቅል ትርጉሙ። ጠይብ፣ ታዲያ ዑለማዎች ተካለፉ። እዚህ ጋር ምን አሉ? እንዴት ጀርባቸውን ሊዞሩ ቻሉ? ተከልክሏል አይደለም ወይ? የባለፈው አቡ አዩብ አልአንሳሪ ሐዲስ ላይ ወደ ካዕባ ጀርባችሁንም ፊታችሁንም እንዳትዞሩ ተብሏል አይደለም ወይ የሚለው ላይ ኺላፍ መጣ። ሐራም ነው፣ ወደ ካዕባ መዞር ሐራም ነው የሚሉ ዑለማዎች ሙጃሂድ፣ ነኽዒ፣ ሰውሪ ወከዛሊክ ኢብኑ ሐዝም፣ ከዚህ በስተቀር ያለውን ተቀባይነት የሌለው ብለው ኢብኑ ሐዝም ፈርጀውታል። ይህን አባባል እንዲሁም ሸይኹል እስላም ኢብኑ ተይሚያ፣ ኢብኑ አልቀይም አጠናክረውታልም ወደውታል። ሐዲስ ሶሂህ የሆኑ ሐዲሶች አምጥተዋል። ክልክል ነው የሚሉ የባለፈው የአቡ አዩብ አንሳሪም ሐዲስ እንደዚሁ ለዚህ መረጃ ይሆናል።
ሌሎቹ ደግሞ ይቻላል ችግር የለውም ብለዋል። ማለት ሽንት ቤትም ቢሆን ሜዳም ላይ ቢሆን። ይህንን ያሉት ዑርወት ብኑ ዙበይር፣ ረቢዓ፣ ዳውድ ዛሂሪ። መረጃ ሲያመጡ ደግሞ ይህን አሁን ቅድም ያወራነውን ሐዲስ አምጥተዋል። እሺ እነዚህ አሁን ሁለቱ ተቃራኒ ሆነዋል ማለት ነው። ሌሎቹስ አኢማዎች ምን አሉ ካልክ ደግሞ እንካ ተቀበል። ኢማሙ አሕመድ፣ ኢማሙ ማሊክ፣ ኢማሙ ሻፊዒ፣ ኢስሐቅ ብኑ ራሁወይህ وكذلك እብን ዑመር፣ ሸዕቢ መለየት አለበት፣ ተፍሲል መደረግ አለበት ብለዋል። ሽንት ቤት ከሆነ ችግር የለውም፣ ሜዳ ላይ ከሆነ ግን ችግር አለው ብለዋል ይላል። وهذا هو المذهب الحق الذي تجتمع فيه الأدلة الشرعية الصحيحة الواضحة አሉና ሸኽየው ግን ተቅሪር አደረጉ። ይሄ ነው ትክክሉ አሉ። ገብቶሃል? አንዳንዶቹ ሐራም ነው ጭራሽ ሽንት ቤትም ቢሆን ከሽንት ቤት ውጭም ቢሆን፣ ሌሎቹ ደግሞ ይቻላል ችግር የለውም ሽንት ቤትም ቢሆን ከሽንት ቤትም ውጭ ቢሆን ያሉ ሲሆኑ፣ መካከል ላይ ያሉትና እውነታዊ የሚመስለው ደግሞ እነ ሻፊዒ እነ ማሊክ እነ አሕመድ መዝሀብ ያደረጉበት ደግሞ ምንድን ነው የሚለው? ሽንት ቤት ከሆነ ችግር የለውም፣ ከሽንት ቤት ውጭ ከሆነ ግን ሐራም ነው የሚል ነው። ጠይብ ሸኽየው ተቅሪር አድርገው እንደገና ምን ብለዋል ታዲያ? ሐራም ነው የሚለውን እንይዛለን አሉ። ሐራም ነው የሚለውን ሙጥለቀን ሽንት ቤት ቢሆንም ባይሆንም ሐራም ነው የሚለውን እንይዛለን። ምክንያቱም ታስታውሱ ከሆነ ባለፈው አቡ አዩብ ሐዲስ ላይ ወነስተግፊሩላህ ፈነንሐሪፉ ዐንሃ ወነስተግፊሩላህ ብሏል። ሐራም ባይሆን ሽንት ቤት ለምን ኢንሒራፍ አስፈለጋቸው? ዘወር ማለት ሽንት ቤት ገብተን አቡ አዩብ ሻም ስንሄድ ሽንት ቤቶች ወደ ከዕባ ተዙረው ተሰርተው አገኘን እና እኛ ዘወር እንላለን ወደ ከዕባ ላለመቅጣጨት። አንዳንድ የተሳስተን ደግሞ ወደ ከዕባ በምንቅጣጭበት ጊዜ እስትግፋር እናደርጋለን ብሏል። ሐራም ባይሆን ለምን እስትግፋር ያደርጋሉ? ስለዚህ ሽንት ቤትም ቢሆን ሐራም ነው። ታዲያ ይሄ ነብዩ ሐዲስ እሳ ከተባለ ይሄማ ለነብዩ ኻስ ነው፣ ለነብዩ ብቻ ነው የተፈቀደው። ለምሳሌ ነቢ ዓለይሂ ሰላቱ ወሰላም ጾምን አስከታትላችሁ አትጾሙ ብለዋል። እርስዎ ግን ይጾሙ ነበር። ገብተዋል። ሙስሊሞች ከአራት በላይ ሴት ማግባት አይፈቀድላቸውም። እና አንዳንድ ኻስያ ለነቢዩ ሰለላሁ ዐለይሂ ወሰለም ኻስያዎች አሉ። ይሄ ከዚያ ጭምር ነው ይልሃል። ገብተዋል። ጠይብ ታዲያ ኻስ መሆኑን ለምን አልተናገሩም ካልከኝ ይሄ ነገር ብዙ ሰው የሚያየው ነገር አይደለም። ሐታ እብን ዑመር አጋጣሚ ወጥቶ ቤቱ ላይ ወጥቶ አየ እንጂ ነቢ ዓለይሂ ሰላቱ ወሰላም ሆን ብለው የሰሩትና ሰዎቹ ቢያዩኝም ችግር የለ ብለው የሰሩት ነገር አይደለም። ያ ቢሆን ሊያስተምሯቸው የሚችሉ ነበር የሚል ሰፋ ያለ ክርክር አምጥተዋል። ሌላም አራተኛ ቀውል አለ። እሱ ምንድነው? ከረሃ ነው፣ የተጠላ ነው እንጂ ሐራም አይደለም። ስለዚህ ልክ ቁሞ እንደመጠጣት ማለት ነው። አንዳንዴ ቁሞ ቢጠጣ ችግር የለውም ሰውየው ከረሃ ነው እንጂ ሐራም አይደለምና ወደሚለውም ያዘነብሏሉ። ይሄ ይሻላል እኔ ዘንድ ይሄ የተመረጠ ነው ይላሉ ሸኽየው። በዚህ አገባብ እንግዲህ ሐዲሶቹ እርስ በርስ የተጋጩ አይደሉም ነው። አንደኛ ለነቢዩ ኻስ ነው ወይም ደግሞ ከረሃ ነው። ከረሃ ከሆነ ደግሞ አንድ ነገር አንዳንዴ ብትሰራው የሚያስነውር የሚያስወቅስ ነገር አይደለም የሚለውን ይወስዳል። የሶስቱ መዝሀቦች ደግሞ ሽንት ቤት ከሆነ ችግር የለውም፣ ከዛ ውጭ ከሆነ ችግር ይኖረዋል ነው። ግን እኛ ለማንኛውም ኺላፉን ለመዳን ወደ ሽንት ቤትም ሆነ ከሽንት ቤት ውጭ ወደ ከዕባ መዞር የለብንም ይላል። ጠይብ አልሐዲሱ ራቢዓ ዓሸር 14ተኛው ሐዲስ ደግሞ عن أنس بن مالك رضي الله عنه أنه قال አነስ ብኑ ማሊክ እንዲህ አሉ፣ كان رسول الله صلى الله عليه وسلم يدخل الخلاء የአላህ መልእክተኛ ሰላት ሰላም ይውረድበትና ሽንት ቤት ይገባሉ። فأحمل أنا እኔ እሸከምለዎታለሁኝ፣ وغلام አንድ ህፃን ልጅ نحوي እኔን የሚያክል إداوة የውሃ እብሪቅ ወይም ደግሞ ትንሽዋ ስልቻ من ماء ውሃ ያዘች وعنزة ጦር ወይም አንካሴን እንሸከምላቸዋለን። فيستنجي بالماء በውሃው እስቲንጃ ያደርጋሉ ይላል። ተግባባን። ይሄ ሐዲስ ደግሞ የሚያስተምረን ምንድን ነው? ሽንት ቤት ስንገባ ውሃ ማዘጋጀት እንዳለብን፣ ከሌለ ድንጋይ ወይ ሶፍት ማዘጋጀት እንዳለብን ነው።
ጠይብ፣ ከዚህ ሐዲስ ላይ ጠና ይላሉ ተብሎ የሚታሰቡ ሐዲሶች ቃላቶች ጉላሙ ነሕዊ፣ ጉላም ብሎ ማለት ነፍስ አወቀ ልጅ እስከ የሚጎረምስ ድረስ ጉላም ተብሎ ይባላል። ወኢላ አንዳንዶቹ እስከ 7 ዓመት ድረስ ያሉም አሉ። ጺም እስከሚያበቅል ድረስ የሚያሉ አሉ። ብቻ እስከሚጎረምስ ያለው ትንሽ ይሻላል። ሊአኑ አነስ ምን ብሏል? ነሕዊ ብሏል። እኔን የሚያክል፣ እድሜው እኔን የሚያክል ብሏል። ስሙን ቡሜራ ይሉታል ይህን ልጅ ማለት ነው። ብዙ ሻሪሖች እንኳን አያነሱትም፣ እዚህም የለም። ቡሜራ ነው ስሙ ይባላል። እና ይሄ ልጅ አነስን ያክላል። አነስ ደግሞ ነብዩን ኺድማ የጀመረው ከ10 ዓመት በኋላ ነው። ልክ 10 ዓመት እንደሆነ ነብዩ ሰለላሁ ዐለይሂ ወሰለም ዘንድ እናቱ ወስዳ እነሆ ይሄ ልጅ ለአንተ አገልጋይ ይሁን ብላ ሰጠችውት። ተግባባን። እና ከ10 ዓመት በላይ ነው ማለት ነው። እንግዲህ እስከ 7 ዓመት ድረስ ነው የሚሉት፣ ዝም ብሎ ሆን ነው ማለት ነው። እና ይሄን ይመስላል። ጠይብ፣ ኢዳወተ ሚን ማኢን፣ ኢዳዋ ማለት هي الإناء الصغير ትንሽ ዕቃ ማለት ነው። من الجلد ከቆዳ ወይም ከከል የሚሰራ፣ يجعل للماء ውሃ የሚያዝበት የሆነ፣ ድሮ በውሃ እንደዚህ አድርገው ይጠቀሙ ነበር ነው የሚልህ ከቆዳ ሰርተው። ጠይብ፣ ወዓነዘተን፣ ዓነዛ የምትለው ቃል ደግሞ ዓሶን ብትር ነች። ሚን ሩምሒ ለሃ ሲናኑን ስለት ያላት፣ ጠርዟ ላይ ስለት ያላት ብትር ነች። ሱብሓነላህ፣ የሚያጅብ ጠበቃት ኢብኑ ሰዕድ ላይ ይቺ ዓነዛ ከሀበሻ ነው የመጣችላቸው ይላል። ነጃሺ ለነቢዩ ሰለላሁ ዐለይሂ ወሰለም ሀዲያ ሰጥቷቸው ነው ይላል። ጠይብ፣ እንግዲህ ጥቅል ሐዲሱ ደግሞ ይሄ የሚያስተምረን ምንድን ነው የሚለውን ስንመለከት የነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም አገልጋይ የነበረው አነስ ብኑ ማሊክ እንዲህ ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ጉዳያቸውን ለመፈጸም ሲሄዱ እሱ አገልጋያቸው ስለነበረ፣ ካዳማቸው ስለነበረ ውሃን ያቀርብላቸው እንደነበር፣ በውሃው እስቲንጃ ያደርጉ እንደነበር፣ አንካሴቷ ወይም ደግሞ ያቺ ብትሯ ጫፏ ላይ ስለት ያላት ብትር ደግሞ እንግዲህ አጠር ያለ ብትር ናት። ጫፏ ላይ ስለት ያላት መሬት ላይ የምትቸከልና ብያለሁ። በእሷ ደግሞ የሚያልፍ ሰው እንዳያያቸው ይቸክሏትና ልብስ ያደርጉባታል ይላል። ሰው እንዳያያቸው ልብስ ያደርጉባታል። እዚህ ጋር ግን ሌሎች ዑለማዎች ምን ይላሉ? አሁን ተይሲሩል ዓላም ላይ እንደዚህ ነው የሚለው፣ የሚያልፍ ሰው እንዳያያቸው ልብስ ነገር ይሰትሯቸዋል በልብስ ነው የሚለው። ሌላ ቦታ ላይ ግን የሚሉት ምንድን ነው? ወከዛሊክ ነቅል ያደረግነው ከሼኻችን በውሃው እስቲንጃ ያደርጋሉ፣ ውድእም ያደርጋሉ። አንካሴውን ደግሞ ትክል አድርገው ፊት ለፊታቸው ወደ እሱ ዙረው ይሰግዳሉ። አንካሴው ከቂብላ በፊታቸው ላይ ትክል ያደርጉትና ሰው ወይም እንስሳ እንዳያልፍ ማለት ነው፣ ክልል አድርገው እሱን ተክለው ይሰግዳሉ ነው የሚለው። እዚህ ጋር ደግሞ ለሽንት ቤቱ አድርጎታል አንካሴውን። አላሁ አለም። በጥቅሉ ከዚህ ሐዲስ የምንረዳው በውሃ ብቻ እስቲንጃ ማድረግ ያለ ድንጋይ፣ ድንጋይ ሳንጠቀም ወይም ሶፍት ሳንጠቀም በውሃ ብቻ እስቲንጃ ማድረግ እንደሚቻል ነው። ማሊክ፣ ኢማሙ ማሊክ ይህንን ይጠሉታል። በውሃ ብቻ እንዴት ይደረጋል የሚል ማለት ነው። ግን ማስረጃ የለውትም። ማስረጃው ይቻላል የሚል ነው። ኢብኑ ሐጀር ወከዛሊክ ሌሎችም ዑለማዎች አንስተው ኢንካር አድርገውባቸዋል ማሊክ ላይ ማለት ነው። ጠይብ፣ ኢማሙ ነወዊ ረሕመቱላሂ ዐለይህ ምን ብለዋል? የሰለፎች ጀማዓ ብዙሃኖቹ ወከዛሊክ የኸለፎችም ተስማምተዋል። በተለያዩ ከተማ ያሉ ሙፍቲዎች ሁሉ ውሃና ድንጋይ በአንድ መጠቀሙ በላጭ በመሆኑ ላይ ገብተዋል። በድንጋይ ታጸዳና እንደገና በውሃ መታጠቡ በላጭ ነው። ነገር ግን ላሳጥር ካለ፣ በአንደኛው ብቻ ልስራራ ካለ ይቻላል። በውሃው ብቻ ወይም በድንጋይ ብቻ ውሃ እያለ፣ ውሃ አጠገብህ እያለ በድንጋይ ሶስት ጊዜ ካጠራለህ፣ ካላጠራለህ አምስት ሊሆን ይችላል፣ ሰባት ሊሆን ይችላል። ብቻ ወትር ወትር እየሆነ ጽድት አድርገህ ከጠረክ ሁለቱንም ሰገራም ይሁን ሽንትም ይሁን በድንጋይ ብቻ አዳርቀህ መስገድ ወይም በዛሬ ጊዜ በሶፍት በደንብ አድርገህ ጠርገህ አዳርቀህ መስገድ ይቻላል። ውሃ እያለ እንኳን ቢሆን ወይም በውሃ ብቻ ይቻላል። አንዳንድ ሰዎች እንዲህ በውሃ ብቻ ይደረጋል ይንጠበጠብ የለ እንደ ይላሉ። ይሄ ኺያል ነው። በእርግጥ አንዳንድ ሰው እንደዚህ አይነት በሽታ ያለበት ሊኖር ይችላል። ያ ሌላ ጉዳይ ነው። ከዚህም አልፎ ሰለሰል በብሎም የሚያጋጥመው ይኖራል። ተግባብተናል። ወኢላ የሚደርቅለት ከሆነ ሰውየው በውሃ ብቻ ማጠብ ይችላል። በድንጋይም ብቻ ማድረግ ይችላል።
ነገር ግን በድንጋይ ብቻ ባደረገ ሰዓት لا يطرأ عليه شيء ትላለች ፊቅሃችንና ውሃ ነገር በዛ ቦታ ላይ ውሃ ከነካው ይለቃለቃል፣ ይነጀሳል፣ የግድ ማጥራት አለበት። ወከዛሊክ ኃይለኛ የሆነ ላብም ካጋጠመው ሰውነቱ ጋር ሊለቃለቅ ስለሚችል በድንጋይ ወይም በሶፍት ባዳረቀ ሰዓት ጥንቃቄ ሊያደርግ ይገባዋል ማለት ነው፣ ከእርጥብ ነገር ጋር እንዳይነካካ። طيب፣ ሌላው አንድ ሙስሊም ሽንት ሲወጣ መጀመሪያ ዝግጅት ማድረግ እንዳለበት ያስተምረናል። ሌላኛው ደግሞ ሙስሊም ሰው ሀፍረተ ገላውን ለሰው ማሳየት እንደሌለበትና ሀፍረተ ገላን ለሰው ማሳየት ሐራም እንደሆነ፣ ሀፍረተ ገላ የወንድ ልጅ ሀፍረተ ገላው ከእምብርት እስከ ጉልበት ነው ይላሉ። ግን አንዳንድ ዑለማዎች በአደት የሚሸፈነው ሁሉ ሀፍረተ ገላ ነው እስከ ማለት አስገብተውታል። የሴት ልጅ ደግሞ ወንድ አጅነቢይ ዘንድ ከሆነች፣ ሴት ልጅ ወንድ አጅነቢይ ዘንድ ከሆነች መላ ሰውነቷ ነው መሸፈን የሚወጅብባት። አንዳንድ ዑለማዎች አንድ አይኗ ብቻ ሲቀር ያሉ አሉ። ሌሎቹ ደግሞ አይ አይኗ ችግር የለውም፣ ለምን አደጋ ላይ እንዳያጋለጣት ደግሞ ተወላክፋ እንዳትወድቅ ብለዋል። ሌሎቹ አይኖቿን ቢሆን መሸፈን ያለባቸው እስከ ማለት የደረሱ አሉ። እጇና ፊቷ ሶላት ላይ ቢገለጥ ይፈቀዳል፣ ወንድ አጅነቢይ ከሌለ። ወንድ አጅነቢይ ካለ ተሸፍናው ትስገድ። ስጁድ ስታደርግ ከተቻለ ወንዱ ማያያት ከሆነ ገለጥ ታድርገው ለስጁዱ፣ ካልተቻለ በጨርቋ ላይ ብትሰግድ ይቻላል ይላሉ ዑለማዎች። በጥቅሉ ሴት ልጅ ሀፍረተ ገላዋ ወንድ አጅነቢይ ዘንድ ሙሉ ሰውነቷ ነው። ሴቶች ሶላት ላይ ደግሞ እጅና ፊቷን መግለጽ ትችላለች። አንዲት ጸጉር እንኳ ብኮን መውጣት የለባትም ሲታወቃት፣ ከራስ ጸጉሯ ማለት ነው፣ በደንብ መሸፈን አለበት። ወከዛሊክ እጇም ከዚህ ከመዳፏ ሌላ መገለጥ የለበትም። ሴቶች ዘንድ ስትሆን ጸጉሯን መግለጥ ትችላለች። ከዛ በታይ ግን ፉቃሃዎች ما بين السرة والركبة የሚሉትን ብዙ ዑለማዎች ይጠሉታል። ደረቷ ምናምን ወደ ታች መታየት የለበትም ሴቶችም ዘንድ ቢሆን፣ ወከዛሊክ ባቷንም ማሳየት የለባትም እና አፍረተ ገላን መጠበቅ ግዴታ እንደሆነ ያስተምረናል የሚለው ኢንሻአላህ ወደፊት ይመጣል፣ በሰፊው እንማረዋለን። ሌላው ህፃን ልጆችን አገልጋይ ማድረግና ደግሞ ማዘዝ እንደሚቻል ይሄው ሐዲስ ያስተምራል ይላል። የዛሬው እዚህ ይበቃናል። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወአሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።